በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንዲሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙ ኢትዮጵያውያንና ኢትዮጵያውያት በሙሉ፣ የዓመታትና የአዝማናት ባለቤት የሆነው እግዚአብሔር አምላካችን እንኳን ለአዲሱ ዓመት ለ2015 ዓመተ ምህረት ዘመነ ሉቃስ በሰላም አደረሰን አደረሳችሁ። ወዓመቲከኒ ለትውልደ ትውልድ፣ ዓመቶችህ ለልጅ ልጅ ናቸው። መዝሙር 101 ቁጥር 24። ይህንን ቃል እግዚአብሔር የተናገረው እግዚአብሔር በቅብዕ ቅዱስ አማካኝነት ሀብተ ትንቢት ወሀብተ መዝሙር ያሳደረበት ነቢየ እግዚአብሔር ቅዱስ ዳዊት የተናገረው ነው። የቃሉ መሰረተ ሐሳብም ዓመታት የእግዚአብሔር ስጦታ መሆናቸውን እንደዚሁም የተሰጡት ለሰው ልጆች መሆናቸውን ይገልጻል። በእርግጥም ዓመታት ከእግዚአብሔር ለሰው ልጆች የተሰጡ ሀብቶች ናቸው። ዓመታት፣ ወራት፣ ዕለታት፣ ቀናት፣ ሰዓታት የሚያስፈልጉት ለሰው ልጅ እንጂ ለእግዚአብሔርና በመንፈሳዊ ዓለም ለሚገኙ ፍጡራን አይደለም። ምክንያቱም ሰው በደካማው ዓለም የሚኖር ደካማ ፍጡር ስለሆነ ለኑሮው ጊዜያት የግድ ያስፈልጉታል። በመንፈሳዊ ዓለም የሚገኙ ፍጡራን ግን ድካም የሌለባቸው ትጉሃን ስለሆኑ ዓመትም ቀንም ሰዓትም ወዘተ አያስፈልጋቸውም። የሰዓት መለኪያ ብርሃንም የላቸውም። ምክንያቱም ያሉበት ዓለም ሁሌም ብርሃን እንጂ ጨለማ የማይፈራረቀው፣ እንደዚሁም ተለዋዋጭ አየርም ሆነ ዕድሜ ስለሌላቸው ማለት ነው። ለሰው ግን የጊዜ መለኪያ የሚሆኑ ብርሃናትና አዝማናት ወዘተ የተመደቡለት ስለሆነ በእነሱ እየተመራ ጊዜያትን ይለካል፣ ዓመታትን፣ ወራትንና ቀናትን ወዘተ ይቆጥራል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ምዕመናንና ምዕመናት፣ ዓመታት ከእግዚአብሔር ለእኛ የተሰጡን ያለ ምክንያት አይደለም። የእግዚአብሔር ስጦታ ሁሉ ክብርም ጥቅምም አለውና ልናከብራቸውና ልንጠቀምባቸው ይገባል። ሁላችንም እንደምንገነዘበው ጊዜ ትልቁና ቀዳሚው የሥራ መሳሪያ ነው። እህልን ዘርተን የዓመት ምግባችንን የምናገኘው ወርሃ ክረምት ስለተሰጠን ነው። ይህ ወቅት ባይኖር ኖሮ የእርሻ ስራ ሰርተን ራሳችንን መመገብ እንደማንችል የምንስተው አይሆንም። ከዚህ አንጻር ዓመታትንና ወቅቶቹን እንደየአመቺነታቸው እየተጠቀምን ልንሰራባቸው እግዚአብሔር አመቻችቶ ሰጥቶናል ማለት ነው። ስለዚህ በብሂለ አበው ጊዜ ሳለ ሩጥ ወዘተ።
እንደሚባለው ሁሉም በጊዜው ጊዜ መስራትና ተጠቃሚ መሆን ያስፈልጋል። ሰውም ሆነ ጊዜ ለስራ የተፈጠሩበት ምክንያት መክበርም መዳንም ማግኘትም ማደግም መልማትም በስራና በስራ ብቻ የሚገኝ ከመሆኑ የተነሳ እንደሆነ ለጥያቄ የሚቀርብ አይደለም። ብላዕ በሀፈ ገጽከ፣ በፊትህ ላብ እንጀራህን ብላ የሚለው አምላካዊ ትእዛዝም ይህንን ይገልጻል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ኢትዮጵያውያንና ኢትዮጵያውያት፣ እግዚአብሔር አምላክ ያለመታከት ሰርተን ራሳችንን በራሳችን የምናስተዳድርባት በሀብትና በጊዜ የተዋበች ምድር ሰጥቶናል። ምድሪቱንም ለእኛ በሚመች አኳኋን አበጅተን እንድንጠቀምባት የሚያስችል አእምሮና ጉልበትም ከጤና ጋር ሰጥቶናል። ሐቁ ይህ ከሆነ ታዲያ ለምንድን ነው በምድራችን ስጋትና ጭንቀት፣ ረሃብና እርዛት፣ የሀብት እጥረትና የእርስ በርስ ግጭት በሰፊው የሚታየው የሚለውን ጥያቄ ሰው ሁሉ በጥልቀት ሊያጤነው ይገባል። እግዚአብሔር የሰጠን ምድር አሁንም ለፍጡራን የሚበቃ የተትረፈረፈ ሀብት ያለ ጥርጥር አላት። የአጠቃቀም ጉዳይ ካልሆነ በቀር ሀብት የሌለው የምድር አካባቢ ፈጽሞ የለም። ይህም ከሆነ ሁሉም ወደ ስራና ስራ ብቻ ተሰማርቶ ጥረቱን ከቀጠለ የሚያጣው ነገር የለም። ሰው ጤና፣ እውቀትና ሰላም ካለው ሀብታም ነው። ምክንያቱም እነዚህ ከተሟሉለት ሌላው ሁሉ እግዚአብሔር ከሰጠው ምድር ሰርቶ የሚያገኘው ነው። ሰላም ከሌለ ግን ነገሩ ሁሉ ጨለማ ይሆንበታል። አካላዊና አእምሯዊ ጤናውም ይደፈርስና ሳያጣ ያጣ ወደ መሆን ይቀየራል። ዛሬ በሀገራችንም ሆነ በዓለማችን እየተከሰተ ያለው ሀቅ ይኸው ነው። ይህ የሰላም እጦት በሀገራችን በኢትዮጵያ በርከት ላሉ ዓመታት እየተደጋገመ በመከሰቱ በዚህ ጠንቅ ሕዝባችን ሳያጣ ያጣ ሆነዋል። ኢትዮጵያን በመሰለች ለም እና ምድራዊት ገነት ተቀምጠን በዓለም ውስጥ የድህነት ተምሳሌት ሆነን መገኘታችን እጅግ የሚያሳዝን ነው። የሁላችንም ሕሊና ሊኮረኩረው ይገባል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ኢትዮጵያውያንና ኢትዮጵያውያት፣ በአዲሱ ዓመት ለኢትዮጵያውያን ልጆቻችንና ወገኖቻችን ሁሉ በአጽንኦት የምንመክረው አብይ ምክር በግጭት ችግሮቻችንን መፍታት በፍጹም አንችልም። በመራራቅም ማደግ አንችልም። በተለያየን ቁጥር ድህነታችንን ለማስቀጠልና ደካሞች ከመሆን በቀር፣ ድህነታችንን ከማስቀጠልና ድሆች ከመሆን በቀር የምናገኘው አንዳች ፋይዳ የለም። እውነቱ ይህ ከሆነ ከገባንበት ያላስፈላጊ ግጭትና ጦርነት በፍጥነት ወጥተን ዘላቂ መፍትሄ ማምጣት ወደሚያስችል ወደ ምክክርና ውይይት እንግባ። አዲሱ ዓመት እውነተኛ አዲስ ዓመት ሊሆን የሚችለው ይህንን ያደረግን እንደሆነ ነው። አሮጌው አስተሳሰብ እንዳለ ተሸክመን ለመቀጠል እየዳዳን ከሆነ አዲስ ዓመት ማለቱ የአፍና የጆሮ ቀለብ ከመሆን በቀር የሚሰጠን አንዳች ትርጉም የለም። ስለሆነም አዲሱን ዓመት አዲስ የሆነ የሰላምና የእርቅ፣ የስምምነትና የአንድነት፣ የይቅርታና የምህረት፣ የፍትህና የእኩልነት መርህ አንግበን ፍጹም ሰላምን ለማንገስ በቁርጥ ማሰብና መነሳሳት አለብን። ይህንንም ለማሳካት በአንድ አዳራሽ በአንድ ጠረጴዛ ተገናኝተን ችግሮቻችንን በውይይትና በምክክር እንድንፈታ በዚህ አጋጣሚ ጥሪያችንን እናስተላልፋለን። በመጨረሻም አዲሱ ዓመት የሰላም፣ የፍቅር፣ የበረከት፣ የእድገት፣ የሃይማኖትና የልማት ዓመት እንዲሆንልን ወደ እግዚአብሔር በመጸለይ በብሩህ ተስፋ እንድንቀበለው መልእክታችንን በድጋሜ በእግዚአብሔር ስም እናስተላልፋለን። እግዚአብሔር መልካም አዲስ ዓመት ያድርግልን። ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን። መስከረም 1 ቀን 2015 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።
ክቡራን ተመልካቾቻችን፣ በሀገር ውስጥ እንዲሁም በመላው ክፍለ ዓለማት የምትገኙ እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን። አሁን የምናልፈው አንድ ታላቅ እንግዳ ሚዲያችንን እንኳን አደረሳችሁ ሊል መጥቷል። ማንነቱን አንናገርም፣ አብራችሁን ቆዩ።
ባስልዮስ ናቸው። በዛን ጊዜ የነበሩት ጠንካሮች ናቸው። እና አባ ተክለ ሃይማኖት በእንግዲህ 13 ኪሎ ሆነው ነው ያረፉት። ለእምነታቸው ጠንካራ ሆነው ሲሞቱም በሰረገላ ታጅበው ነው። እውነትም እንደ ማነው በሰረገላው እንደወጣ እንደ ኤልያስ።
እንደ ኤልያስ። እንደ ነብዩ ኤልያስ።
እንደ ነብዩ ኤልያስ ታጅበው ነው የሄዱት።
እንዴት ነበር?
ከሰኔ ነው የሚጀምረው በዓሉ። ከሰኔ ይጀምራል። ዋናው በዓል ማንም ትዝ አይለው። ሰኔ ላይ የበዓሉ የዘመናዊው ምኑ ቄጤማ ገና በዓሉ ሳይደርስ ሰኔ ላይ የሙዚቃ ድርሰቱ ምኑ እነ ጋሽ መራዊ የመሳሰሉ ታላላቅ ሰዎች አሉ። እና ደስ የሚለኝ አንድ ቀን መከራ ብዬ አስቤ አላውቅም።
ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን፣ ስለማይነገር ስጦታው እግዚአብሔር ይመስገን። ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን፣ ስለማይነገር ስጦታው እግዚአብሔር ይመስገን።
በዕድሜ የሸመገሉ ሰዎች አስቀድመን ከተናገርነው በተጨማሪ ብዙውን ጊዜ ጤና ስለሌላቸው ያስላቸዋል። አቅም ስለሌላቸው አክታቸውን እንኳን መትፋት ይሳናቸዋል። በብዙ ጥረትም በእጃቸው ይጠርጉታል። ያነጫንጫቸዋል። ትንሽ ነገር ያበሳጫቸዋል። ትንፋሽ ያጥራቸዋል። ከእኛ መካከል እንዲህ በጠና የታመመ ሰው ካለ እነዚህን ምልክቶች በቀላሉ ያውቃቸዋል። እነዚህም ሁሉ በስጋ የሚታዩ ምልክቶች ናቸው። ወዮ የአሮጌው ሰው ነፍስ እንደምን ከዚህ በባሰች ትሆን! በወንጌለ ሉቃስ ላይ የምናገኘው የጠፋው ልጅ እንዲህ ሆኖ ታሞ የገረጣ የከሳ ልጅ ነበር። ሲወስንና ሲጸጸት ግን
አንጽሕ ለነ ክርስቶስ አምላክነ ዘንተ ኅብስተ ወዘንተ ጽዋዕ ዘጸውዐ ስመ እግዚአብሔር ይድኅን አሜን። መልካም አዲስ ዓመት ይሁንልን ለሁላችን። ይደነግጣሉ፣ ይርበደበዳሉ፣ ይፈራሉ የሚል አመለካከት ካላችሁ ይሄ ስህተት ነው። መንግስትም አያደርገውም።
ነቅተን ደወሉን አዳምጠን ወደ መንፈሳዊ በተሰጠን አገልግሎት መሰረት፣ በተሰጠን ሙያ መሰረት ሀገራችንን ማሳደግ መቻል አለብን። ያልፋል። የማያልፍ ነገር የለም። እባካችሁ
አይዞህ ጋሼ።
ለሰንደቅ ዓላማችን፣ ለሀገራችን፣ ትልቁ ነገር ደግሞ ለሃይማኖታችን ተጋዳይ እንሁን። ፈጣሪ ኢትዮጵያን ሕዝቦቿን ይባርክ፣ መንግስቷንም ይባርክ፣ ያጽና። ይህን ነው።
አሜን ጋሼ።
ይህ ንቁ ኦርቶዶክስ የጸሎትና የንስሐ መርከብ ሚዲያ ነው። ትከታተሉት ዘንድ እንጋብዛለን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ መርከብ።
Yaa Waaqa koo siif galata baraan hin daanga'oo ulfinniif aangoon kee eelellee si faarsaa dhaabbadhee fuula kee.